ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። ስለዚህ ያው ወደ ቪዲዮአችን እንሄዳለን ማለት ነው። ያው ወደ ቪዲዮአችን ስንመጣ ቪዲዮ የሰራሁላችሁ ስለ ቴሌብር አዲሱ feature ወይም ስለ ቴሌብር ማስተር ካርድ ነው ማለት ነው። ስለዚህ እኔ ስለ ቴሌብር ከመናገሬ በፊት የኢትዮ ቴሌኮም ዋና ኃላፊ ያለችውን ሰምተን እንመጣለን ማለት ነው።
ስለ virtual Visa card ቴሌብር ያመጣውን አዲስ ነገር የተወሰነ ነገር ጠይቅሻለሁ።
ዛሬ ያደረግነው የ remittance፣ inward remittance ማለት ነው። ከውጭ ወደ ሀገር የሚመጣው remittance ቀላል እንዲሆን በጣም ወጪ ቆጣቢ በሆነ በቴሌብር አማካኝነት ደንበኞቻችን መቀበል የሚችሉበትን ሁኔታ ነው የፈጠረው። በአጋርነት ከቪዛ ጋር ሆነን ነው ይሄንን አገልግሎት ያመጣነው። Virtual Visa card ብለነዋል። ቴሌብር super app ላይ ስትሄድ upgrade ካደረግከው ማለት ነው My Visa የምትል small app ታያለህ ማለት ነው። ስለዚህ እሷን click በማድረግ ምን ይኖርሃል ማለት ነው? Apply ካደርግና virtual Visa card ይኖርሃል። 16 digit ያለው virtual። ይሄ የሚደርስህ አይተሃል አይደል? በአንድ ደቂቃ ውስጥ ምናምን።
ወዲያው መጥቶልኝ ነበር። Virtual Visa card ቁጥሩ አለ፣ ኢትዮ ቴሌኮም የሚል አለ፣ ቪዛ የሚል አለ። ደስ የሚል።
በቃ በዛ። ስለዚህ እንኳን ደስ ያለህ ያልኩ ለዚህ ነው። በእርግጠኝነት በቀላሉ remittance ለመቀበል ይህን virtual Visa card ህን ለወዳጆች ለዘመዶች ትልክላቸዋለህ። ገንዘብ ሲልኩልህ እሱን ተጠቅመው ቀጥታ ይልኩላል። ያኔ የቴሌብር account ላይ ይገባል ማለት ነው። ሁለተኛው አስደሳቹ ደግሞ አሁንም remittance ን reform የሚያደርግ ነው፣ transform የሚያደርግ ነው ብለን ነው የምናስበው። ቴሌብር Remit app application ነው። ኢትዮ ቴሌኮም ራሱ develop ያደረገው ነው። በ9 ሀገራት ላይ ይሰራል። ስለዚህ ከውጭ የሚልኩልህ ዘመዶች ይህችን application download ያደርጉና ያንተን ቁጥር አስገብተው ይልኩልሃል ማለት ነው። በቀጥታ ያኔ
ልክ እንደኔ ከሆናችሁ አሁን ለምሳሌ እዚህ ጋር መጀመሪያ ላይ እኔ ወደ ቴሌብር እንገባለን። ወደ ቴሌብር ስንገባ እነሱ ያሉት እዚህ እታች ላይ ብለውን ነበር። እታች ላይ ስንፈልገው ምንም ነገር የለም። ለምንድን ነው እንደዚህ ያላመጣልን ብለን በምናስብበት ሰዓት update ስላልተደረገ ነው ማለት ነው። Update ለማድረግ የግድ ወደ Play Store ኣችን ሄደን update እናደርገዋለን ማለት ነው። Searching bar ውስጥ በመግባት ቴሌብር ብለን search እናደርጋለን። እንደዚህ ወደ ቴሌብር ከገባን በኋላ ከላይ update አድርጉት ይላል። ወደ ቴሌብር ውስጥ ገብተን update እናደርገዋለን ማለት ነው። Update ካደረግን በኋላ የሚመጣውን result ልዩነት እናያለን ማለት ነው። አሁን update ያደርጋል። ትንሽ ደቂቃ ይቆያል update ለማድረግ። አሁን እንደምታዩት 100% ብሏል። አሁን update እስኪያደርጉ ድረስ ትንሽ እንጠብቃለን። እንደምታዩት አሁን እዚህ ጋር install አድርጎልን ጨርሶ update አድርጎልን ጨርሶ open ብሎናል። Open የምትለዋን እንነካታለን። ከዛ ወደ ቴሌብር application ኣችን ይወስደናል። ያው update ስለሆነ ትንሽ ሊቆይ ይችላል። ከዛ ይኸው በመጨረሻ ላይ እንደዚህ አምጥቶልናል። ከዛ የስልክ ቁጥራችንን አምጥቶ ይቀጥሉ እንለዋለን። ከዛ password ኣችንን ስንሞላበት ያው እናንተ ጋር black ይሆናል። ከዛ update ከተደረገ በኋላ ይኸው እዚህ ታች ላይ የኔ ቪዛ የምትለዋለች፣ እሷን እንነካታለን። ከዛ የቪዛ ካርድ ቁጥሩን ይመልከቱ የሚለው አለ። ከዛ እሱን እንነካዋለን። Password ኣችሁን ሙሉ ይላችኋል። ከዛ password ኣችሁን ትሞሉበታላችሁ። ከዛም በኋላ ይኸው እንደዚህ ነው የሚለው፣ የቪዛ ካርድ ቁጥሩን ለማግኘት ያቀረቡትን ጥያቄ ተቀባይነት አግኝተዋል። እባክዎ የማረጋገጫ መልእክት እስኪደርሶ በትዕግስት ይጠብቁ ብሎ ለትንሽ ደቂቃ፣ ያው እነሱ ያሉት 1 minute አይደል ያሉት። ስለዚህ 1 minute እንጠብቃለን ማለት ነው። ያው ከዛም በኋላ back ለመዝጋት ብላችሁ ከወጣችሁ በኋላ ታች ላይ የቪዛ ቁጥሬን ለመውሰድ ትሉታላችሁ። ያው የቪዛ ቁጥራችሁ ሳይደርስ ማለት ነው። ከዛ የቪዛ ቁጥራችሁን ስትሞሉበት የቪዛ ቁጥር እስካሁን አልተዘጋጀም ነው የሚላችሁ። ለምን? እነሱ ራሳቸው አዘጋጅተው ሲጨርሱ message ይልኩላችኋል ማለት ነው። ከዛ message ኡ ከተላከላችሁ በኋላ የቪዛ ቁጥራችሁ ማየት ትችላላችሁ። ያው ግን 1 minute ስላልሞላ እስካሁን ድረስ እስከዛ ድረስ ትንሽ እንጠብቃለን ማለት ነው። ያው በዚህ አጋጣሚ ደግሞ ሳልነግራችሁ ቻናሌ ላልተቀላቀላችሁ የሜተች ይባላል፣ ተቀላቀሉ። ያው ብዙ የቴክኖሎጂ ነገሮችን እለቅላችኋለሁ። ስለዚህ ቻናሌን subscribe፣ ቪዲዮዎችን በሙሉ ብታያቸው ደግሞ ጥሩ ነው። ያው ጀማሪ ስለሆንኩ ብዙም ቪዲዮ ስላለቀቅኩ ቪዲዮን በየጊዜ እየገባችሁ ብታዩልኝ ደስ ይለኛል። አሁን የ message ኡ ተልኮልኛል። ይኸው message ኡ ከላይ በኩል ላሳያችሁ። "Dear customer, your Visa card number has been successful created" ነው የሚለው። "To get your card number, please login in Telebirr super app and click on my Visa menu" ይላል። ከዛ "Thank you for using Telebirr, ኢትዮ ቴሌኮም" ይላል። አሁን ምንድን ነው እያለን ያለው?
Create ተደርጎ በቃ በተሳካ ሁኔታ creating ኡ ተጠናቋል ነው የሚለው። ወደ ቪዛ ካርድ በሚለው ሄዳችሁ፣ ወደ ቪዛ ካርድ ቁጥር ወደሚለው ሄዳችሁ በስነ ስርዓት login አድርጉና ከዛ ታገኛላችሁ ብሏል። አሁን የቪዛ ካርድ ቁጥሬን ብየዋለሁ። ከዛ password ይጠይቀኛል። የእናንተ ጋር black ነው የሚያደርገው password ስለሚጠይቅ። ይኸው የኔ ቪዛ ካርድ ቁጥር እንደዚህ መጥቷል ማለት ነው። የቪዛ ካርድ ቁጥር ቅዳ ካልከው እዚህ ጋር ቪዛ ካርድ እዚህ ከላይ ያለው ቁጥሩን ኮፒ እንዲያደርግላችሁ ከፈለጋችሁ ነው ማለት ነው። ስለዚህ እንደዚህ እኔ ጋር እንደዚህ መጥቷል ማለት ነው። እናንተም እዚህ ጋር እንደዚህ አድርጎ እንዲያመጣላችሁ ማድረግ ትችላላችሁ ማለት ነው። አሁን ለጊዜው የቪዛ ካርዱን ቁጥሩን ስለማልፈልገው።
እና ደግሞ at this time or at this moment የሁላችንም ጥያቄ የሚሆነው አንድና አንድ ነገር ብቻ ነው። እሱም ምንድነው? በዚህ ሰዓት ብዙዎቻችን ኔትፍሊክስ አለ፣ አሊባባ አለ፣ እነሱን መክፈል እንችላለን ወይስ አንችልም ብለን የምንጠይቀው ነገር አለ። እሱንም ያው ከዋናው ኃላፊ ጋር የተደረገ ቃለ መጠይቅ ስላለ እሱን አሳያችኋለሁ። ግን ኔትፍሊክስን፣ አሊባባን ወይም የቴሌግራም premium የተለያዩ አይነት premium ኦችን መክፈል አንችልም።
ችንም Spotify፣ Netflix የመሳሰሉትን ነገሮች በቀላሉ መክፈል የምንችልበትን opportunity ይዘን
ያው ግን መክፈል አንችልም ብዬ ለመጨረሻ ጊዜ ልደመድምላችሁ አልችልም። እነሱ ኃላፊው እንዳሉት ከሆነ ወደፊት አዲስ ነገር ይዘን እንመጣለን ያሉት። ያው ቃለ መጠይቁን ከዚህ በኋላ አሳያችኋለሁ ማለት ነው።
ካርዴን ተጠቅሜ ኦንላይን ላይ የሚኖሩ ክፍያዎችን ለማድረግ እጅግ freelancer ኦችን፣ ወጣቶችን በጣም የሚጓጉበት product ነው እና ቪዛ ይሄን ይዛችሁልን እንደምትመጡ ተስፋ አደርጋለሁ።
Product ኡ ready ነው። የሀገሪቱ regulation እስከፈቀደ ድረስ anytime የምናስጀምረው product ነው የሚሆነው። ያንን እየጠበቅን ያለው። Otherwise የትኛውም ሀገር 200 ሀገር ቪዛ operate የቪዛ ካርድን ተጠቅመህ e-commerce መፈጸም ይቻላል። አሁንም ደግሞ በሳይበር ሶርስ ከአቢሲኒያ ጋር ከተለያዩት ጋር already enable አድርገነዋል። It's all about የእኛ outbound payment መፈቀድና አለመፈቀድ ጉዳይ ነው። ያ በሆነ ሰዓት immediately ማናችንም Spotify፣ Netflix የመሳሰሉትን ነገሮች በቀላሉ መክፈል የምንችልበትን opportunity ይዘን እንመጣለን። ቀጥሎ ደግሞ even አሁን virtual card ነው የሰጠነው። ያንን virtual card ወደ digital card እንቀይረውና tap እያደረግክ የምትከፍልበት ደግሞ ውጭ ሀገር ሄደህ የምትከፍልበት ደግሞ የምናደርግበት ጊዜ ሩቅ አይደለም።
እናው ደግሞ ሌላ ነገር ሳልነግራችሁ አንድ የቀረኝ ነገር ነበር። የተለያዩ በኦንላይን ስራዎች የተለያዩ አይነት ነገሮችን፣ የተለያዩ አይነት ዶላሮችን ሰርታችሁ ዋናው ባለቤታችሁ ምንድነው ክፈለኝ፣ በምንድነው የምከፍላችሁ ብሎ በሚጠይቃችሁ ጊዜ እዚህ ላይ ያለውን ኮፒ አድርጋችሁ ምናችሁን ይሄ number ኣችሁን copy አድርጋችሁ እዛ ለሰውየው paste አድርጋችሁለት ወይም ለአሰሪያችሁ paste አድርጋችሁለት በተለያዩ በቪዛ Direct እና በቪዛ ዶክስ በቀናዊ ሂሳብ ታስቦላችሁ ወደ ቴሌብር account ኣችሁ ይገባል ማለት ነው። ቀናዊ ሂሳብ ስላችሁ ለምሳሌ እናንተ ዶላሩን ያስላካችሁበት ቀን በዛን ቀን በ100 ብር ዶላሩ የሚሸጥ ከሆነ ወደ ቴሌ ብራችሁ የሚገባው ቀናዊ ሂሳቡ ነው ማለት ነው። በሁለተኛው ቀን ግን ዶላሩ ቢጨምር የእናንተ ዋጋ ምንም የለውም ማለት ነው። ባስላካችሁበት ቀን ታስቦ ነው ዶላሩ የሚገባ።
እንዴት ነው ብሩን የምንቀበለው ወይም ብሩን እንዴት አድርገን ነው የምናስልከው ወይም እዛ ያሉ ወዳጆቻችን እንዴት አድርገው ነው በምንድን ነው ብሩን የሚልኩልን ነው። እነሱም ቴሌብር ወይም ኢትዮ ቴሌኮም አዲሱ ያዘጋጀው application አለ። እሱም Play Store ላይ ገብተው ያወርዱትና እዛ ላይ ማግኘት ይችላሉ ማለት ነው። አሁን ቴሌብር Remittance ይባላል። እሱን እንዴት አድርገው እንደሚያገኙ እዚህ ቴሌብር ላይ አሳያችኋለሁ። እኔ የጻፍኩትን በስነ ስርዓት እሱን ራሱ አድርጋችሁ ከጻፋችሁ ታገኙታላችሁ። ቴሌብር Remit ብላችሁ ከጻፋችሁ በኋላ ያው መጀመሪያ ላይ ከላይ ያለው ይሄኛው ወይም new ብላችሁ እዚህ ጋር ከገባችሁ ቴሌብር Remit የሚለው እዚህ ጋር ይመጣላችኋል። እሱ 4.6 ሜጋባይት ነው። በጣም ትንሽ ናት። እሷን download አድርገው login አድርገው ከዛ መላክ ይችላሉ ማለት ነው። የእናንተን የቪዛ ካርድ ቁጥራችሁን አስገብተው። ያው application ኑ download እስኪያደርግልን ድረስ እታች ላይ የተቀመጡትን ፎቶዎች እንያቸው። እታች ላይ ያስቀመጧቸው ፎቶዎች አሉ። አሁን ይሄ የመጀመሪያውን በምታዩበት ጊዜ welcome ብሎ መጀመሪያ ላይ እንትን ሲላችሁ ኢሜይል ይጠይቃችኋል። ኢሜይል ሲጠይቃችሁ ምንድነው እሱ login ካረጋችሁ በኋላ ነው በኢሜይላችሁ የምትገቡት። Create account ብላችሁ ትገባላችሁ። እዛ full name ኣችሁ፣ last name ኣችሁን፣ ኢሜይላችሁን፣ country ያችሁን ትሞሉበትና በስልክ ቁጥር ታረጋላችሁ ማለት ነው። ግን ይሄ የሚቀበለው ዘጠኝ ሀገሮች ብቻ ነው። የዘጠኝ ሀገሮች list ይኸው እዚህ ጋር አስቀምጬላችኋለሁ ማለት ነው። ከዛም በኋላ ለምሳሌ ከአሜሪካ የሚላክ ከሆነ 1 USD የሚልክ ከሆነ በኢትዮጵያ ሂሳብ 104 ብር ከ08 34 ሳንቲም ከሆነ ይቀመጥላችሁ እንጂ በዶላር ተደርጎ ኢትዮጵያ ውስጥ ብሩ አይቀመጥላችሁ ማለት ነው። ወደ ብርነት ተቀይሮ ነው እንጂ በዶላር መልኩ ተደርጎ አይቀመጥም ማለት ነው። እንደዚህ ተደርጎ እዛ ያሉት ወዳጆቻችሁ ይልኩላችኋል ማለት ነው። ስለዚህ ቪዛ ካርዱን ደግሞ እነሱ ኃላፊው እንዳሉት አሁን በኦንላይን ያለው፣ ወደፊት ደግሞ በእጃችን እንድንይዘው ያደርጉልናል ተብሏል። ያው ብዙ አይነት ተስፋዎች አሉ። እነሱን በተስፋ እንጠብቃለን። ያው እንደምታዩት አሁን ጨርሶልናል። Download አድርጎ open እንለውና ትንሽ ውስጡን እናየዋለን። ከዛ እናንተ አሁን እዚህ ጋር create account ትሉትና እታች ላይ ያለውን create account የሚለውን click ታደርጉታላችሁ። ከዛ full name ኣችሁን፣ ከዛ ኢሜይላችሁን ትሞሉበታላችሁ። ከዛ country ያችሁን፣ ከዛ እዚህ ጋር ደግሞ ለ9 ሀገሮች ብቻ ነው የተፈቀደው ብያችሁ የለ? ያው እነዚህን ሀገሮች እንትን ይልላችኋል። ያው እነዚህን ሀገሮች ላይ ያሉትን ብቻ ነው የተፈቀደው። የእነዚህን ሀገር ኮድ እንጠቀምና ስልክ ቁጥራችንን ሞልተን እንልካለን ማለት ነው። ያው ስላዳመጣችሁኝ አመሰግናለሁ። ያው ቻናሌ ላልተቀላቀላችሁ ሰው ተቀላቀሉ፣ like አድርጉ። ቀጣይ ስለምን ቪዲዮ እንዲሰራላችሁ ስለምትፈልጉት comment ላይ አሳውቁኝ።